ጳጉሜን አውጧት አሉ አደል? ተንቀጠቀጠ። ጳጉሜን ደህና ሁኚ ብለን ካልናት 7 ዓመታችንን እንግዲህ አሁን ደግሞ ያልነቁት ደግሞ በዛ በኩል ያው ጠቅ ተደርገዋል ማለት ነው። አውጧት። ይሄ የእግዚአብሔር ስራ መሆኑን ማወቅ አለባችሁ። ይሄ መንፈስ ቅዱስ በዚህ ይናገራል። አልሰማ ሲል ምን ያህል ህዝቡን እንደሚወድ እኮ ነው የሚያሳየው። ለእኔ ፍቅሩን ነው የሚያሳየው ብዬ ነው የማስበው። ከዛ ደግሞ በኃያላኖች መጡና ጳጉሜን አውጧት አሉ አደል? ተንቀጠቀጠ። እንዴ አለች እኮ ንግስተ ሰማይ ወምድር፣ አይሆንም ብላለች። ስለዚህ ይሄንን አቀባበል ለመቀበልና አይምሮ ውስጥ ለማስቀመጥ የሰው ልጅ ከብዶታል። እኛ ግን አልከበደንም። ከብዶናል እንዴ? እኛ ጳጉሜን ደህና ሁኚ ብለን ከሸኘናት ቆይተንለታል።
ሲጀመር የተባለው በ social media አለማለታቸውን ዶክተር ነግሮናል። ቢሉም አበዳሪ ናቸው። ለማኝ ነህ፣ ለማኝ ሆነ መኩራት አትችልም። ጳጉሜን አመጣጥ ስናሰላ ነው እስከ ስድስተኛ ዑደት መውረድ አለብን። በኢትዮጵያ የዘመን መስፈርት ከደቂቃ፣ ከሰዓት፣ ከንዑስ ቅጽበት በታች ያለ ስድስተኛ ዑደት አለ። ያ ሳድሲት ይባላል። ቀጥሎ ሐምሲት ይባላል። አምስተኛው cycle ማለት ነው። ራብዒት ይባላል። አራተኛው ዑደት ነው። ሳልሲት ይባላል። ሶስተኛው ዑደት ነው። ካልኢት ይባላል። ሁለተኛው ዑደት ነው። ወይም 24 ቅጽበት ወይም 24 ሴኮንድ። ከዛ በኋላ ነው እንግዲህ ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት፣ ከሰዓት ቀን፣ ሌሊት፣ ዕለት እያሉ በዓመት እስከሚሰላው ስሌት ድረስ ያሰሉ የነበሩት። እና ጳጉሜን ራሱ ማለት ምንድን ነው? ትርፍ ማለት ነው። ዓመቱ በዕለት ሲለካ የተረሳ የተረፈ ማለት ነው። ዝም ብሎ አይደለም፣ ከዑደት ጋር የመጣ እንጂ ዝም ብሎ ከሰማይ ዱብ ያለ 5 ቀን አይደለም። እንደምናውቀው ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 12 ወሮች አሉ እና አምስቱ ቀን ከየት መጣ? ሁልጊዜ ብዙዎች ሰዎች ጥያቄ ነው። እኛም በመጻሕፍታችን ላይ ለማብራራት ሞክረናል። በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት የሚባሉ በጣም ንዑስ የጊዜ መስፈርቶች አሉ። እነዚህ 52 ካልኢትና 31 ሳልሲት የሚባሉ ንዑስ መስፈርቶች ከመስከረም 1 እስከ ነሐሴ 30 ባሉት 12 ወራት ወይም 30 30 30 ቀናት ውስጥ ተደምረው ተሰፍረው የተገኙ ዕለታት መሆናቸውን በዝርዝር እናያለን። እንግዲህ 52 ካልኢት ምንድን ነው ሲባል አንድ ካልኢት ማለት በኢትዮጵያ አጠራር ቢሆንም ወደ ዘመኑ ሳይንስ ብንመልሰው 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ አንድ ካልኢት 24 ሴኮንድ ከሆነ 52 ካልኢት ደግሞ ስንት ሴኮንድ ሊሆን ይችላል ብለን ብናበዛ 52 ጊዜ 24 1248 ቅጽበት ወይም ሴኮንድ። ሴኮንድ በእንግሊዝኛ ነው፣ ቅጽበት በእኛ አጠራር ነው። ቅጽበት ዓይንህን እስክታነቃንቀው ያለው ለማለት ነው። 1248 ሴኮንድ ነው። ይሄን ደግሞ ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ነው። ስለዚህ በዕለት ውስጥ 20 ደቂቃ ከ52 ሴኮንድ ከ52 ካልኢት ተገኝተዋል። 31 ሳልሲት የተባለችው ደግሞ ብናሰላት አንድ ሴኮንድ ማለት 2.5 ሳልሲት ድረስ ይወርዳልና 31 ሲካፈል ለ2.5 12.4 ቅጽበት ይሆናል ማለት ነው። ስለዚህ አንድ ላይ ስደምራቸው 21 ደቂቃ ከ0.4 ሴኮንድ ሆነ ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተደምሮ የጳጉሜንን አምስትን ስድስትን የሚሰጠው። እቺ 0.4 ሴኮንድ ተጠራቅማ ነው በ600 ዓመት አንዴ በኋላ ሊነሳ ይችላል ጳጉሜን 7 የሚሰጠው። ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው፣ ሂሳብ ሂሳብ ነው። በሂሳብ መሳሳት የለም። አሁን ይሄንን ወደ ወር ወደ ዓመት ብንወስደው እንግዲህ በአንድ ወር ውስጥ ማለት ወደ 630 ደቂቃ ይሆናል። እንግዲህ 630 ደቂቃ ማለት 10 ሰዓት ከ30 ደቂቃ ማለት ነው። 10 ሰዓት ከ30 ደቂቃ በአንድ ወር ውስጥ ከተገኘ በቀላሉ በ3 ወር ውስጥ 30 ሰዓት ከ90 ደቂቃ፣ ይህንን ወደ ዕለት ብትለውጠው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል ማለት ነው። ስለዚህ በ3 ወር ውስጥ እነዚህ የተጠራቀሙት አንድ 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 ዕለት የጳጉሜን አራቱን ዕለታት ሰጡ ማለት ነው። 7 ሰዓት ከ30 ደቂቃው ደግሞ ተጠራቅሞ የመጨረሻዋን አምስተኛ ስድስተኛውን ጳጉሜን ሲሰጥ እንመልከት። ስለዚህ 7 ሰዓት ከ30 ደቂቃ ማለት በ12 ወራት ብናበዛው 28 ሰዓት ከ120 ደቂቃ ይሆናል። ይህን ደግሞ ወደ ዕለት ብትለውጠው አንድ ዕለት ከ6 ሰዓት ይሆናል። እቺ አንድ ዕለት ደግሞ ተጠራቅማ የጳጉሜን አምስትን ስትሰጥ፣ ስድስቷ ሰዓት ደግሞ ተጠራቅማ የጳጉሜን ስድስትን ትሰጣለች ማለት ነው። ስለዚህ ከ52 ካሊት ከ31 ሳልሲት የተገኘ ስለሆነ ከጥንት ዘመን ጀምሮ፣ አሁን አይደለም፣ ከክርስቶስ ልደት ዘመን በፊት ማለት ነው፣ ዘመን ጀምሮ እቺ ዕለት ኤጳ ዘመን ጀምሮ እቺ ዕለት ኤጳጉሜኔ ዓመቱ በዕለት ሲለካ የተረሳ ተብላ ሲሰፈርባት፣ ዘመን ሲሰፈርባት፣ ሲቆጠርባት ኖራለች። እና የጳጉሜን 4፣ የጳጉሜን 5፣ የጳጉሜን 6 ዝም ብሎ ከሰማይ ዱብ ያለ ሳይሆን እያንዳንዱ ዕለት በመስፈርት ሲሰላ በጣም ከንዑስ የጊዜ መስፈርት ውስጥ ተውጣቶ አምስትን ስድስትን አልፎ ተርፎ ደግሞ በ600 ዓመት አንዴ ጳጉሜንን 7 አምጥቶ የሚያስደምም ዓለም ሲሰፍርበት ሲቆጥርበት የጥንት ህዝቦች ማለት ነው። በኋላ ግን ዓለሙ በተወሰነ መልኩ ጥሎት ኢትዮጵያ ግን የብዙ ሺህ ዓመት እውቀትን ሰንዳ ለዓለም እስካሁን ድረስ እየተጠቀመችበት ያሳየች ድንቅ ሀገር በመሆኗ የጳጉሜን አመጣጥ በዚህ መልኩ እንዳስሰዋለን። በኋላ ግን በስፋት እናየዋለን ማለት ነው። ይሄ ራሱን ችሎ ፎቢያ ነው በምዕራቡ ዓለም። ይሄ በጣም ሊሰመርበት ይገባል። እና በጥንት ስልጡን ህዝቦችና ወይም በምስራቃውያንና በምዕራባውያን መካከል ያለ በጣም ድንበር ነው ይሄ። እና 13 ወራትን ጠሉ ቢባል አይገርምም። ራሱ እንደ ፎቢያ የተቀመጠ ነው። በጣም ለዚህ ለምሳሌ ባህር ማዶ በተመላለስኩበት ጊዜ ያየሁት እውነት ነው። ማንም ሰው ሄዶ ቢያየው እውነትነቱን ይረዳዋል። ለምሳሌ በምዕራቡ ዓለም 13ኛ ፎቅን ይዘሉታል አብዛኞቹ ማለት ትችላለህ። 13 በጣም የሚፈራ የማይወደድ ቁጥር ነው እና የሚሰጡት ምናልባት ከ12 ሐዋርያት መካከል ይሁዳ ነበረ አይነት ነው። ግን በእኛ ትርጉም አይሰጥም እና ሲፈሩት 13ኛን ፎቅ ይተውታል። ማለት ለምሳሌ elevator ስትወጣ 12 ይልና 14 ነው የሚጽፈው፣ 13 አይኖርም አብዛኛው ማለት ነው። እና even
አብዛኛው ልኬትም አሜሪካም
አውሮፓ፣ አሜሪካ እነዚህ አይነት ነገሮች ያጋጥማሉ።
ገጥሟል። አንተ ሄደህ አይተሃል?
በደንብ በደንብ። ይሄ ዓለም አቀፍ እውነታ ነው አሁን ማወራው እንጂ እንትን አይደለም። እና 13ኛ ፎቅ ላይ ራሱ 12 A፣ 12 B፣ 12 C፣ እዛ 12 ይልና A B C D ተብሎ ነው የሚከፈለው እና ራሱን ችሎ phobia ሆኖ የሚቆጠር ነው። ሌላው real estate ኦች ራሱ በጣም የሚቸገሩት 13ኛ ፎቅን የሚገዛቸው በመጥፋቱ ነው።
ርካሽ ነው በጣም።
አዎ፣ ሰው ይፈራዋል። ማይወደድ ቁጥር ነው በምዕራቡ ዓለም። በእኛ እንዴት ይታያል የሚለውን አነሳልሃለሁ እንደ ቀመር ሰው ማለት ነው። እና ስለዚህ 13ኛ ፎቅን የሚከራይ ሰው በጣም አነስ ያለ ነው። 13ኛ ፎቅም ለ real estate ለመሸጥ አስቸጋሪ ነው። ስለዚህ በ elevator ደረጃ ራሱ 13ን የሚዘሉ አሉ። ሁሉም ማለት አይደለም፣ ግን አብዛኛው ብትመለከት ይሄን pattern ይከተላል። ስለዚህ ከቁጥሩ ጋራ ያለ ተቃርኖ፣ የመንፈስ ተቃርኖ አለ በምዕራቡ ዓለምና እና 13ኛ ወር ይጥፋ አሉ ባይሉም ቢሉም ማወቅ ያስፈልጋል ይህን ጉዳይ ማለት ነው። ሌላው ለምሳሌ ብዙ እንትን airline ኦች ብትመለከት 13ኛ ወንበር የላቸው። ለምሳሌ ሉፍታንዛን ብትመለከት 13ኛው እንትን የለውም።
የጀርመኑ ማለት ነው።
አዎ፣ ዩናይትድ አሁን አሜሪካ ብዙ ጊዜ ሄጃለሁ። አላስካ ዩናይትድ 12 ይልና መቀመጫ 12 ABCDE ይልና 14 ይላል። 13 የለም። በፍጹም ብትፈልግ አታገኘው። የሲንጋፖር፣ የፓሲፊክ እነዚህ የአየር መንገዶች 13ን ይዘሉታል። ስለዚህ ከ13 ጋራ የተበጠሰ ክር አለ ማለት ነው በምዕራቡ ዓለም። እኛ 13 ወር የፀሐይ ጸጋ ሁሌ የሚባለው ነገር እንደ ቀላል የምናየው አይደለም። እንግዲህ ቁጥሮች በየሀገራቸው ትርጉም አላቸው። ለምሳሌ አሁን ጣሊያኖች፣ ብራዚሎች airline ኣቸው ብትመለከት 17ን አይወዱም። ስለዚህ 17ን ይዘላሉ። ኤዥያ አካባቢ ብትሄድ 4 ቁጥር ከሞት ጋራ የሚገናኝ ቀመር ስለሚሆንባቸው 4 ቁጥርን ይዘሉታል። እዛ ኤሽያን አካባቢ ያሉ ደግሞ airline ኦች ማለት ነው። ስለዚህ እያንዳንዱ ቁጥር ትርጉም ስላለው ነው። በጣም ተቃራኒ ነው። እዛ የሞት ቁጥር፣ አስፈሪ ቁጥር፣ የድንጋጤ ቁጥር እንደሆነ እዚህ ደግሞ ስትመጣ በቀመረ ፊደላችን የጥበብ ቁጥር ነው ነው የምንለው። ምክንያቱም በአበገድ አልፍ ቤት ጠ 9ኛ ፊደል ላይ የሚገኝ ነው። በሁለተኛው ነው፣ በሁለተኛው ነው። አስተሳስረ ስትቀምራቸው 13 ይመጣል። ስለዚህ ለእኛ 13 ማለት የጥፋት፣ የውድመት፣ የሞት፣ የመደንገጥ ምልክት ሳይሆን የጥበብ ቁጥር ሆኖ ታገኘዋለህ። ቀመሩም ማለት ነው። እንደገና ኤል የሚለውን የአምላክን ስም ሲቀመር አ አንድ ነው፣ ለ12ኛ ፊደል ላይ የሚገኝ ነው፣ 13 ነው። ስለዚህ ከጥበብ ጋራ ከኤል ጋራ ብቻ ሳይሆን ከእግዚአብሔር ጋራ የአንድነት ጥምረት ቁጥር ነው። አሃድ ነው። ቁጥር የሚጀመረው በእኛ አሃዱ ነው አይደል? አንድ ቁጥር አ አንደኛ ፊደል ነው። ሀ ስምንተኛ ፊደል ነው። ዳ አራት ስደምሮ 13 ነው። ስለዚህ 13 ከኤል ከእግዚአብሔር ጋር የመተሳሰር፣ የመሰናሰል፣ የመዋሃድ የጥበብ ቁጥር እንጂ እንደ ምዕራቡ ዓለም የምንፈራው ቁጥር አይደለም። ሲጀመር የተባለው በ social media አለማለታቸውን ዶክተር ነግሮናል። ቢሉም አበዳሪ ናቸው።
መብታቸው ነው።
ለማኝ ነህ።
They are the boss.
ለማኝ ሆነ መኩራት አትችልም። የምትኮራው ውስጥህን መርምረ አዲስ ነገር ስታወጣ ወይም ራስህ ስትሰራ እንጂ የለማኝ ኩራተኛ የለም። እና ለማኞች ጋር አብሮ በመስራትም የአገልጋይ አሽከር ነህ እንጂ አንተን አይደለም፣ ራስ ገዢ አይደለም። ስለዚህ ውስጣችንን በማየት ነው፣ ውስጥህን በማየት። እኔ አንዴ ኖርዌይ ይሁን የት ሀገር አላቅም እና በጣም ትልቅ ባህር ውስጥ tunnel ሰርተው በዛ ውስጥ ነው የተጓዝነው። በጣም ረዥም 2 ሰዓት ያህል ባህር ውስጥ ነው መንገዱ እና የሆነ እንትን አሳዩኝ እዛ። ይሄ ማለት አሉ የዓለም ሁሉ ዘሮች የተቀመጡበት ነው አሉ። Including ጤፍ ማለት ነው። Organic የሆነ ነገር GMO ቢሆን ያ ቢበላሽ ያወጡና ይዘሩታል ነው። በዘር ደረጃ እኮ ያ ማዳበሪያ ቢቆም እኮ organic ማስቀመጥ አለብህ። ይሄ ማዳበሪያ ባታገኝ ሌላ ተጨማሪ የምታፋፋው። አሁን ለምሳሌ የአሜሪካው መራሄ መንግስት አቆም አይደል? ይሄ ዘጋጋው፣ ይሄን ጆ ምናምን ይሄ ጉዱ ፈላ እኮ አየህ፣ ጥርቅም አለ።
USAID.
ይሄኛው ቢሆን በዚህ ብለህ እኮ የሆነ poverty is a lack of choice ይባላል። ድህነት ምርጫ ማጣት ነው። ምርጫ ያለው ሰው ድሃ አይደለም። ምርጫህን ማብዛት ዓለም።